を拝し立てまつり、ことここに至る。
እጅ አልሰጥም ብሎ አሻፈረኝ አለው።
あなたはスペー非常によく
ብቸኛ ተቅበዝባዥ ሽፍታ ነበር።
私の仲間たち。
እጅ መስጠት አምኖ መቀበል አልፈለገም።
In order to save the lives of thousands and thousands of young Americans.
ሳንጃውንና ቦምቡን አስረክቦ እጁን ሰጠ። ምን አይነት ጽናትና መታመን ነው! መቶ አለቃ ኦኖዳ እንደ አውሮፓውያን አቆጣጠር በ2010 ከአውስትራሊያው ኤቢሲ ቴሌቪዥን ጋር በነበረው ቃለ ምልልስ
昭和49年1974年3月12日、29年ぶりに小野田さんは日本の土を踏みます。
ቆፍጣና መኮንን ነኝ። የተሰጠኝን ግዳጅ እወጣለሁ። ይሄን አለማድረግ ለእኔ የሞት ሞትና ትልቅ ውርደት ነው። ኦኖዳ በኋላ ላይ ደግሞ እጅ አልሰጥም የ30 ዓመታት ጦርነቴ በሚል ለንባብ ባበቃው ግለ ማስታወሻ
フィリピン政府が小野田さんを罰することはありませんでした。ルバング島を去る前
የአለቃዬ የመጨረሻ ትዕዛዝ በጽናት ተዋጋ የሚል ነበር። እጅ ስጥ የሚለው ትዕዛዝ ከንጉሡ ወይም ከበላይ አዛዦቼ እስኪደርሰኝ ድረስ ለ30 ዓመት በጽናት ትጥቄን ከወገቤ ሳልፈታ ቆይቻለሁ በማለት ለሀገሩና ለንጉሡ ያለውን ፍጹም ታማኝነት ገልጿል። ኦኖዳ በሰው አገር ጫካ ብቻውን ቀረ። ጓዶቹን አንድ በአንድ አጣ። ራሱን እንዳያጠፋ የቅርብ አለቃው ትዕዛዝ ትላንት ያዳመጠው ያክል በእዝነ ሕሊናው ሕያው ሆኖ ይሰማዋል። በስሩ የሚያዘው ወታደር እንደሌለው ሲያስብ የሀገሩንና የንጉሡን አደራ የበላ እየመሰለው በጥፋተኝነት አባዜ ከራሱ ጋር ይወዛገባል። መቶ አለቃ ከ30 ዓመታት በፊት እጅ መስጠትም ሆነ ራስን ማጥፋት በጥብቅ የተከለከለ ነው ብሎ ወታደራዊ ትዕዛዝ የሰጠው ሻለቃ መልሶ እጅ ስጥ ሲለው መጀመሪያ ክው ብሎ ደነገጠ። ከዛ የሚሰማውን ለማመን ተቸገረ። ግራ ተጋባ። ለተወሰኑ ደቂቃዎች ወደ ቀልቡ ለመመለስም ተቸገረ። ውድ የሳሎን ቲዩብ ተከታዮች እንደምን ከረማችሁ? በዛሬው መርሃ ግብራችን ባልደረባችን ጋዜጠኛ ቁምላቸው አበበ ይማም ወይም ሞሼ ዳያን በሁለተኛው የዓለም ጦርነት ሀገሩ ጃፓን ተሸንፋ እጅ ብትሰጥም ለ30 ዓመታት እጅ አልሰጥም ብሎ በፊሊፒንስ ዱርና ገደል ስለሸመቀው መቶ አለቃ አስገራሚ ታሪክ አሰናድቶልናል። እነሆ አብዱሰመድ መሐመድ አቀርበዋለሁ። በ1941 ጃፓን ከሐዋይ ማዕከል ሆኖሉሉ በስተ ምዕራብ የሚገኘውን ፐርል ሃርበር የተባለውን የአሜሪካ የባሕር ኃይል ማዘዣ ድንገት በአየር አጥቅታ ከ2400 በላይ ወታደሮችን መግደሏ፣ በርካቶችን ማቁሰሏና ተዋጊ መርከቦችንና አውሮፕላኖችን መደምሰሷ አሜሪካን ወደ ሁለተኛው የዓለም ጦርነት እንድትቀላቀል ምክንያት ሆኗታል። ለመጀመሪያ ጊዜ የአቶሚክ ቦምብ ለመጠቀሟ እንደ አንድ መግፍኤ ተደርጎም ይወሳል። በዚህ የናጋሳኪና የሂሮሺማ ከተሞች ወደ ፍርስራሽነት ተቀይረዋል። ከሁለቱ ከተሞች ወደ 230 ሺህ የሚጠጉ ነዋሪዎች ሲገደሉ የተረፉት ደግሞ የዘር ሐረጋቸው በአቶሚክ ቦምቡ ጠንቅ ዛሬም ድረስ ጤናው የታወከ ሆኖ ቀጥሏል።
The world will note that the first atomic bomb was dropped on Hiroshima, a military base.
የመጀመሪያው አቶሚክ ቦምብ ሂሮሺማ ባለው ወታደራዊ ተቋም ላይ ተጥሏል።
We have used it in order to shorten the agony of war, in order to save the lives of thousands and thousands of young Americans. We shall continue to use it until we completely destroy Japan.
ቦምቡን የተጠቀምንበት አስቀያሚውን ጦርነት ባጭሩ ለመቅጨትና በሺና በሺ የሚቆጠሩትን አሜሪካን ወጣቶች ሕይወት ለማዳን ብለን ነው። የጃፓን አምባገነናዊ ኃይል በፍጹም እስካልተንበረከከ ድረስ አቶሚክ ቦምቡን መጠቀማችንን እንቀጥላለን።
We shall continue to use it until we completely destroy Japan.
ለዚህ ነው በአንዳንድ ኃይሎች ዘንድ የአቶሚክ ቦምብ የሁለተኛውን የዓለም ጦርነት በማስቆም ረገድ አስተዋጽኦ እንዳለው የሚታመነው። የወቅቱ የጃፓን ንጉሥ ሂሮሂቶ በአገሪቱ ነገሥታት ታሪክ እንኳን ሊፈጸም በፍጹም ሊታሰብ የማይችል ውሳኔ አሳለፉ። በሬዲዮ ቀርበው በአቶሚክ ቦምብ ሂሮሺማና ናጋሳኪ መውደማቸውን፣ ጆሴፍ ስታሊን በጃፓን ላይ ጦርነት ማወጁን፣ ጦሩም ወደ ማንቹሪያ እየገሰገሰ ስለሆነ በሳምንታት ውስጥ ሰሜናዊቷን ደሴት ሆካይዶን ሊቆጣጠር ስለሚችል ያለን ብቸኛ አማራጭ ለቃል ኪዳኑ አገራት እጃችንን መስጠት ነው በማለት የጃፓንን ሽንፈት አረዱ።
一億等しく頭を垂れて玉音を拝し立てまつることここに至る。
በሁላችሁም ዜጎቼ መልካም ነገር እንዲመጣ ከተሠራው ጎን የማይቻለውን ችለን፣ መራራውን እውነት ተቀብለን፣ ጉዳቱንም ተቋቁመን ለመጪው ትውልድ ታላቁን የሰላም መንገድ መደልደል አለብን።
ጃፓን በሁለተኛው የዓለም ጦርነት በአሜሪካ ከተሸነፈች በኋላ በ1945 ሙሉ በሙሉ እጇን ለመስጠት ተገደደች። ጥቂት የማይባሉ የጦር መኮንኖቿና ወታደሮቿም ይህን መሪር ሐቅ ባለመቀበል እጅ ላለመስጠት ለቀናት ለሳምንታትም አንገራግረው ነበር። ሂሮ ኦኖዳ የተባለው መቶ አለቃ እስከ 1974 ድረስ ለ30 ዓመታት የሀገሩን መሸነፍና እጅ መስጠት አምኖ መቀበል አልፈለገም። እናም በባዕድ አገር ጫካና ተራራ ፋኖ ሆነ።
私の仲間たち、あなたはすべて非常によく戦っている。
3 ወይም 5 ዓመታት ሊወስድብን ይችላል። ምንም ይሁን ምን ተመልሰን እንደርስልሃለን።
私はあなたを
ሻለቃ ዮሹሚ ታኒጉኪ ለዛን ጊዜው ወጣት የመቶ አለቃ ሂሮ ኦኖዳ በወርሃ February መጨረሻ 1945 ላይ ቃል ገብቶለት ነበር። ሆኖም ሻለቃው የገባውን ቃል ኪዳን የፈጸመው በቃሉ መሠረት በ3ና በ5 ዓመታት ሳይሆን ከ30 ዓመታት በኋላ ነው። የለበሰው ወታደራዊ ፋቲክ ወይም የደንብ ልብስ በላዩ ላይ አልቆ እሱም ተጎሳቁሎና ገርጅፎ እስከ 1974 ለ30 ዓመታት መሽጎ ከነበረበት የፊሊፒንስ ጫካ ፍጹም ተለውጦ ወደ ጠበቀው አዲስ ዓለም መጣ። በነገራችን ላይ በ1959 የጃፓን መንግሥት የመቶ አለቃ ኦኖዳን ሞት በይፋ ለቤተሰቦቹ አርድቶ ነበር። ይሁንና ኖሪዎ ሱዙኪ የተባለ ጀብደኛ ጃፓናዊ ወጣት ከልጅነቱ ጀምሮ ስለ መቶ አለቃ ኦኖዳ ጽናትና ጀብዱ እየሰማ ስላደገ በፊሊፒንስ ደሴት በሕይወት ሳይኖር እንደማይቀር ሲዘገብ ሲሰማ ይህን ታምረኛ ሰውማ አፈላልጌ ማግኘትና ወደ ሀገሩ ማምጣት አለብኝ ብሎ ከራሱ ጋር ተማምሎ አፈላልጎ በማግኘትም ታሪክ ለመስራት ጓዙን ቀርቅቦ ተነሳ። እንደፎከረውም በ1974 አፈላልጎ ከመሸገበት የፊሊፒንስ ጫካ አገኘው። ኦኖዳ ሱዙኪን እንዳገኘው አቀባብሎ ግንባሩን ሊፈረክሰው ነበር። ሆኖም ሱዙኪ ኦኖዳን ቢያገኘው ምን ማለት እንዳለበት ቀድሞ ተዘጋጅቶና አጥንቶ ስለነበር ሲገናኙ ፈጥኖ እጁን ወደ ላይ በማንሳት
動くな。
撃たないで。僕は日本人です。
お前は誰？
ኦኖዳ ሳን፣ የጃፓን ንጉሥና ሕዝብ ስለ ደህንነት እያሰቡና እየተጨነቁ ነው ሲለው ደግኖበት የነበረውን ጠመንጃ አፈሙዝ ዘቀዘቀው። በማስከተልም ጦርነቱ ከተጠናቀቀ 30 ዓመታት እንደሞላውና እሱም ትጥቁን ፈቶና እጁን ሰጥቶ ወደ አገሩ መመለስ እንዳለበት ነገረው። ይሁንና ይፋዊ ትዕዛዝ ከመንግሥቴ ካልደረሰኝ እጅ አልሰጥም ብሎ አሻፈረኝ አለው። ሱዙኪም ወደ አገሩ ተመልሶ ኦኖዳን እንዳገኘው ገልጾ አብሮት የተነሳውን ፎቶም በማስረጃነት አቀረበ። ለሀገሩና ለንጉሡ ምን ያክል ታማኝ እንደሆነ ለሀገሩ ልጆችና ለመላው ዓለም አሳየ። መነጋገሪያም ሆነ።
ጀብደኛው ሱዙኪ ከወራት በኋላ ከጃፓን መንግሥት እጅ እንዲሰጥ የሚያዝ መልእክት ያነገበ ልዑክ ጋር ወደ ፊሊፒንስ ተመለሰ። የመቶ አለቃ ኦኖዳ ታላቅ ወንድምና ከ30 ዓመታት በፊት እንደርስልሃለን ብሎት የነበረው የቀድሞ አዛዡ ሻለቃ ታኒጉኪም የልዑኩ አባል ነበሩ። በዚህ ጊዜ አመነ፣ ትጥቁንም ፈታ። አሪሳካ 99 ጠመንጃውን ከነ 500 ጥይቱ፣ ሳንጃውንና ቦምቡን አስረክቦ እጁን ሰጠ። ወደ መዲናዋ ማኒላ ተወስዶ በወቅቱ የፊሊፒንስ ፕሬዝደንት ፈርዲናንድ ማርቆስ ፊት ቀርቦ ሳሙሪ ጎራዴውን ዝቅ አደረገ። ፕሬዝዳንቱም በምላሹ ምህረት አደረጉለት። ከሁለተኛው የዓለም ጦርነት ሽንፈት ማግስት እጁን የሰጠ የመጨረሻው የጃፓን ሰራዊት አባል ሆነ። ኦኖዳ በ1922 ሦስተኛ ወር ካይናን ውስጥ ዋካያማ ጃፓን ተወለደ። 20 ዓመት እንደሞላው የጃፓንን ጦር ተቀላቀለ። ከዚያ ተመርጦ በናካኖ ወታደራዊ ደህንነት ትምህርት ቤት ሥልጠናውን ተከታተለ። በቆይታው የሽምቅ ውጊያ፣ ፍልስፍና፣ ታሪክ፣ ማርሻል አርትና ህቡዕ ዘመቻን ተማረ። ይህ የተሟላ ሥልጠና ነው በጽናት ፈተናዎችን እንዲያልፍ ያስቻለው። ብሂሉስ ላብ ደምን ያደናል አይደል? እሱና ሦስት ባልንጀሮቹ በፊሊፒንስ ሉባንግ ከአካባቢው ሰዎችና ከአሜሪካ ተላላኪዎች ጋር በተደጋጋሚ የሽምቅ ውጊያ አድርገዋል። በጦርነቱ የመጨረሻዎቹ ወራት አካባቢ አሜሪካ ከወግ አጥባቂ የጃፓን ወታደሮች ጋር ፊት ለፊት እስከ መፋጠጥ ደርሳ ነበር። ሆኖም በ1945 ጃፓን በቃል ኪዳኑ አገራት ተሸንፋ እጇን ብትሰጥም እነ ኦኖዳ ይህን ማመንና እጅ መስጠት አልፈለጉም። መቶ አለቃ ኦኖዳ ለአውስትራሊያው ኤቢሲ ቴሌቪዥን
まず最初にですね、30年ぶりに今日
ጦርነቱ እንዳበቃና ጃፓንም ተሸንፋ እጇን እንደሰጠች የሚገልጹ በራሪ ወረቀቶች ከአየር እየተጣሉ ቢደርሱኝም ጽሑፎቹ የመረጃ ግድፈት ስለነበረባቸው አምኜ አልተቀበልኳቸውም። ይልቅስ በአሜሪካ የተቀነባበረ ደባ ሊሆን ይችላል በሚል አላመንኩበትም ነበር።
祖国の自然のと。
ለ30 ዓመታት የጫካ ሙዝ፣ የዘንባባ ገውዝና የሩዝ ቃርሚያ በመብላት ሕይወታቸውን አቆይተዋል። በሽፍትነት ዘመናቸው ከፊሊፒንስ ወታደሮችና ከደሴቷ ነዋሪዎች ጋር በተደጋጋሚ ተታኩሰዋል። 30 ሰዎችንም ገድለዋል። መቶ አለቃ ኦኖዳ በ1974 ብቸኛ ተቅበዝባዥ ሽፍታ ነበር። ከባልንጀሮቹ አንዱ በ1950 ለፊሊፒንስ ጦር እጁን ሰጠ። ሁለቱ በ1954 እና በ1972 ከደሴቲቱ ፖሊሶች ጋር በተካሄደ የተኩስ ልውውጥ ሞቱ። የወቅቱ የፊሊፒንስ ፕሬዝደንት ፈርዲናንድ ማርቆስ በሽፍትነት ዘመኑ ለፈጸመው ወንጀል ሁሉ ምህረት አድርገውለት ወደ ሀገረ ጃፓን ተመለሰ። የ52 ዓመቱ ጎልማሳ መቶ አለቃ የጀግና አቀባበል ተደረገለት። ዓለም ከአጽናፍ እስከ አጽናፍ ገድሉን ተቀባበለው። ሆኖም ጃፓን እጅግ ተለውጣ ዜጎቿም ቁሳቁስ አምላኪዎች ሆነው ስላገኛቸው ራሱን ከዚህ ጋር ማላመድ ቸግሮት ነበር። በቀጣዩ ዓመት ግርግርና ትርምስ ከበዛበት የጃፓን የከተማ ሕይወት በመሸሽ የአገሩ ቅኝ ግዛት ወደ ነበረችው የብራዚሏ ሳኦ ፓውሎ በመሄድ ከብት አርቢ በመሆን ጸጥ ያለና የተረጋጋ ሕይወት በመግፋት የህሊና እረፍት አደረገ። ወዲያው የጃፓን ሻይ አፈላል ሥነ ሥርዓት አስተማሪ የነበረችውን ማቼ ኦኖኩን ውሃ አጣጭው አድርጎ አገባ። በ1984 አንድ ወጣት ከፈተና በመውደቁ ተበሳጭቶ ወላጆቹን መግደሉን ጋዜጣ ላይ ሲያነብ፣ ወጣቱ ፈተናዎችን የማለፍ የሕይወት ክህሎት ቢኖረው ኖሮ ለውድቀቱ ቤተሰቦቹን ተጠያቂ አያደርግም ነበር በሚል እልህና ቁጭት እንደኔ በፈተና የማይበገር ትውልድ መቅረጽ አለብኝ በሚል ወዲያው ወደ ጃፓን በመመለስ ወጣቶች ችግርና ፈተናን እንዴት ተቋቁመው ማለፍ እንደሚችሉ የሚያስተምር የኦኖዳ የወጣት ማዕከልን አቋቋመ። እንደ ዮሬው ሳሙራይ መቶ አለቃ ኦኖዳ ከጥንቱ የጃፓን ወግ ጋር የሚያገናኝ ድልድይ ሆነ። የጃፓንን ባህላዊ እሴቶችና የመሥዋዕትነትን ዋጋ በተግባር ኖሮ ያሳየ ጀግና ነው። በ1974 ለመቶ አለቃ 30 ዓመታት ሙሉ ጫካ ውስጥ ስትኖር ምን ነበር የምታስበው የሚል ጥያቄ ቀረበለት። ግዳጄን ከመወጣት ውጪ ምንም አላስብም የሚል አስገራሚ ምላሽ ሰጠ። ሂሮ ኦኖዳ ሀገሩ ጦሯን እንዲቀላቀል ጥሪ ስታደርግለት የ20 ዓመት ወጣት ነበር። በታጂማ ዮኮ የንግድ ኩባንያ የሃንኮ ወይም የውሃን ቻይና ቅርንጫፍ ባልደረባ ነበር። የጤና ምርመራ ተደርጎለት ብቁ መሆኑ ከተረጋገጠ በኋላ ስራውን ለቆ ጦሩን ተቀላቀለ። በጃፓን ጦር በመቶ አለቃነት ሰለጠነ። ከዚያም ተመርጦ የወታደራዊ ስለላ ትምህርት ተከታተለ። ወታደራዊ መረጃ እንዴት እንደሚቃረምና ስለ ሽምቅ ውጊያም ሰለጠነ። በ1944 በፊሊፒንስ የሚገኘውን የሱጊ ብርጌድ ተቀላቀለ። በቅርብ አዛዦቹ የሉባንግ ምድብ የሽምቅ ውጊያ መሪ ሆነ። ለግዳጅ ከመሰማራታቸው በፊት ከክፍለ ጦሩ አዛዥ ዘንድ ቀርበው የሚከተለውን መመሪያ ተቀበሉ።
あなたの友人を忘れないでください。あなたが何をしている？あなたは人生として
ምንም አይነት ፈተናና መከራ ቢያጋጥም የገዛ ሕይወትን ማጥፋት በፍጹም የተከለከለ ነው። የሚበላ ጠፍቶ የዘንባባ ገውዝ ለመብላት ብትገደዱ እንኳ እሱን እየበላችሁ ሕይወታችሁን ማቆየት አለባችሁ። በዚህ ሁሉም ተሰውቶ አንድ ወታደር ብቻ ቢተርፍ እንኳ እስከ መጨረሻው በጥብቅ ዲሲፕሊን የመምራት ወታደራዊ ግዴታ አለብህ። ለመቶ አለቃ ኦኖዳ ይህ ወታደራዊ መመሪያ በልቡ ታትሞ የኖረ የሕይወት ዘመን ቃል ኪዳን ነበር። መቶ አለቃ ኦኖዳ በሉባንግ ደሴት የተሰጠው ግዳጅ ወደቡንና የአየር ማረፊያውን የአሜሪካ ወይም የቃል ኪዳኑ ሀገራት ጦር እንዳይጠቀምበት ማውደም ነው። ይሁንና የጦር ሰፈሩ አዛዥ በወቅቱ ሊተባበረው ባለመቻሉ መጨረሻ ላይ በጠላት እጅ ወደቀ። ይህን ተከትሎ መቶ አለቃን ጨምሮ ሌሎች የጃፓን ወታደሮች በሁለት ቡድን ተከፍለው ጥቅጥቅ ባለ ደን ወደ ተሸፈነው የደሴቲቱ ተራራ ወጥተው መሸጉ። በተደጋጋሚ በተሰነዘረባቸው ወታደራዊ ጥቃት ቁጥራቸው ሲመናመን ሦስትና አራት ወታደሮችን ወደ ያዙ አነስተኛ ህዋሶች ተቀየሩ። በመቶ አለቃ ኦኖዳ ህዋስ ስር የአስር አለቃ ሶሺ ሺመዳ፣ ተራ ወታደሮች ሶቺ ሺማዳና ዩቺ አካትሱ ይገኙበታል። ተዛዝነው ተግባብተውና ተሳስበው በባዕድ አገር ጫካ ኖሩ። እፍኝ የማይሞላ ሩዝ እየተቃመሱ አልፎ አልፎም በሩዝ ክፍፍል ቢኳረፉም ለግዳጅ ሲወጡ የለበሱት ፋቲግ ከገላቸው ሳይወልቅ የነፍስ ወከፍ ጠመንጃ ከጥቂት ጥይቶች ጋር ታጥቀው አገራቸውንና ንጉሣቸውን በልባቸው ይዘው ወደ ተራራው ወጡ። ሕዋሱ የሰው ኃይሉም ሆነ ትጥቅና ስንቁ ውስን ስለሆነ የሽምቅ ውጊያን የትግሉ ስልት አደረገ። ሌሎች ሕዋሶች ሲማረኩና ሲደመሰሱ የመቶ አለቃ ኦኖዳ ሕዋስ ግን ትግሉን ቀጠለ። የሁለተኛው የዓለም ጦርነት ተጠናቋል የሚለውን በራሪ ወረቀት አግኝቶ ቢያነብም አላመነም። የሌላ ሕዋስ አባላት ከገበሬዎች መንደር ገብተው ከብት ሰርቀው ለእርድ ዘወር ያለ ቦታ እያፈላለጉ እያለ ጦርነቱ በ1945 እንደተጠናቀቀና ከተራራው ወርደው እጃቸውን እንዲሰጡ የሚያግባባ ተመሳሳይ በራሪ ወረቀት አግኝተው ነበር። ከቀናት በፊት በሌላ ተመሳሳይ ሕዋስ ላይ ጥቃት ተሰንዝሮበት እንደነበር ስለሚያውቁ ጦርነቱ ከተጠናቀቀ ለምን እኛን ያድኑናል በሚል ጥሪውን አምነው መቀበል አልፈለጉም። በእርግጥ ጦርነቱ ተጠናቆ ከሆነ ለምን በተደጋጋሚ ጥቃት ይከፈትብናል በሚል ውሃ የሚቋጥር ጥያቄም ያነሳሉ። በራሪ ወረቀቶች እኛን ትጥቅ ለማስፈታት በቃል ኪዳኑ አገራት የተቀናበረ ሴራ አካል እንጂ ጦርነቱ አላለቀም፣ ጃፓንም አልተሸነፈችም ብለው ያምኑ ነበር። በ1945 የጃፓን የ14ተኛው ክፍለ ጦር አዛዥ ጄኔራል ያማሽታ መልእክት ሳይቀር ያለበት የእጅ ስጡ ትዕዛዝ ያዘለ በራሪ ወረቀት ቢበተንም አምነው አልተቀበሉም። መች በራሪ ወረቀት ብቻ፣ ጋዜጦች፣ የቤተሰብ ፎቶዎችና ደብዳቤዎች ሳይቀር ተበትነዋል።
ሆኖም አንዱም የፋኖዎቹን የነ ኦኖዳን ልብ ማሸነፍ አልቻለም። ሁሉንም ነገር የቃል ኪዳኑ አገራት በተለይ አሜሪካ እነሱን ለመያዝ የዘረጋችው ወጥመድ እንጂ ጦርነቱ አላለቀም ብለው ከልብ አመኑ። ዓመታት ባለፉ መከራው እየከፋና እየበረታ በመጣ ቁጥር አራቱ ሸማቂዎች አንድነታቸው ይበልጥ ጎለበተ። ሐሩሩ፣ ቁሩ፣ ዝናቡ፣ እርዛቱ፣ ቸነፈሩና ረሃቡ እንደ አለት አጠነከራቸው። እየዋለ እያደር በመካከላቸው ይስተዋል የነበረ መጠራጠር እየከሰመ መጥቶ መተማመን ቢሰፍንም ከመሃላቸው አንዱ ከዳ። በሚንቀሳቀሱባቸው አካባቢዎች ድንገት ፊት ለፊት የሚያገኟቸውን ሰዎች ሁሉ እንደ ሰላይና የመንግሥት ወታደር አድርጎ የማየት የሥነ ልቦና አባዜ ውስጥ ገብተው ስለነበር ያለምንም ማመንታት ተኩስ በመክፈት ንጹሐንን ገድለዋል። እነሱንም ለተደጋጋሚ አደጋ ከማጋለጡ ባሻገር ዋጋ አስከፍሏቸዋል። በተለይ በ1949 አካትሱ ከመካከላቸው ድንገት ተሰውሮ ከ6 ወራት በኋላ ለመንግሥት እጅ መስጠቱን ከሰሙ በኋላ የሚንቀሳቀሱበትን አካባቢ ሊጠቁም ይችላል በሚል ስጋት የአካባቢውን ሰው ሁሉ በጥርጣሬ በማየት በተደጋጋሚ መታኮስና መጋጨት የዕለት ተዕለት ተግባራቸው ሆነ። በ1953 ከመካከላቸው ሽማዳ የቆሰለው እንዲህ ባለ መጥፎ አጋጣሚ ነው። የሚያምነው አምላክ ጉዳቱን የውሻ ቁስል አድርጎለት ወዲያው ቢድንም ከአንድ ዓመት በኋላ ድንገት በተካሄደ ተመሳሳይ የተኩስ ልውውጥ ተገደለ። ጓዳቸው ሽማዳ ከተገደለ ከ20 ዓመታት በኋላ ኩዙካና ኦኖዳ አንድ ቀን የጃፓን ጦር የፊሊፒንስ ደሴቶችን ነፃ ለማውጣት ይመጣል በሚል ጽኑ እምነት ጠላትን እየሰለሉ መረጃ በማሰባሰብና በማደራጀት ከመጠመዳቸው ባሻገር በጦርነት የተፈተነውን የሽምቅ ውጊያ ክህሎታቸውን የሚያካፍሉበት ቀን ይናፍቃቸው ነበር። መቶ አለቃ ኦኖዳ በ1972 ከ28 ዓመታት ድብብቆሽ በኋላ በ51 ዓመቱ ብቸኛው ጓዱ ኮዞካ አሰሳና ቅኝት ላይ ከነበሩ የፊሊፒንስ ወታደሮች ጋር ድንገት ፊት ለፊት ሲገጣጠም ተታኩሶ ተገደለ። የኮዙካ አስከሬን መገኘት በ1959 ሞቷል ተብሎ እርም ወጥቶለት የነበረው ኦኖዳ በሕይወት ሊኖር ይችላል የሚል ተስፋ ማጫር ጀመረ። እሱን የሚያፈላልግ ቡድን እንደ አዲስ ወደ ስፍራው ተላከ። ዓለምን ለመዞርና ለማሰስ ሲል የኮሌጅ ትምህርቱን ያቋረጠው ጀብደኛው ጃፓናዊ ኖሪዮ ሱዙኪ በ1974 ለጓደኞቹ እንደፎከረው መቶ አለቃ ኦኖዳን አፈላልጎ ከብዙ ድካም በኋላ አግኝቶት እጅ እንዲሰጥ ቢያግባባውና ቢማጸነውም በአለቆቹ ካልታዘዘ በስተቀር በፍጹም እንደማይቀበል በመግለጽ አሰናበተው። ጀብደኛው ሱዙኪ ወደ ጃፓን ይመለስና የመቶ አለቃ ኦኖዳን የቀድሞ የቅርብ አዛዥ ሻለቃ ታኒጉኪን አፈላልጎ ጡረታ ወጥቶ የመጽሐፍ መሸጫ መደብር ከፍቶ ያገኘዋል። ሻለቃውን እንደምንም ያሳምንና ሌሎች የልዑክ አባላትን አካቶ ወደ ፊሊፒንስ በመመለስ ከመቶ አለቃው ጋር ቀድሞ በተቃጠረበት ቦታ ይገናኛሉ። ሻለቃውም ለቀድሞ ባልደረባው ማንኛውም ውጊያ እንዲቆም የተላለፈውን ትዕዛዝ ያነብለታል። መቶ አለቃ ኦኖዳ ከ30 ዓመታት በፊት እጅ መስጠትም ሆነ ራስን ማጥፋት በጥብቅ የተከለከለ ነው ብሎ ወታደራዊ ትዕዛዝ የሰጠው ሻለቃ መልሶ እጅ ስጥ ሲለው መጀመሪያ ክው ብሎ ደነገጠ። ከዛ የሚሰማውን ማመን ተቸገረ። ግራ ተጋባ። ለተወሰኑ ደቂቃዎች ወደ ቀልቡ ለመመለስም ተቸገረ። መቶ አለቃ ስለዛች ክፉ ቀን ሲጠየቅ ሁሉም ነገር ጨለመብኝ፣ ዙሪያው ገደል ሆነብኝ፣ በውስጤ ማዕበል ሲነሳ ተሰማኝ፣ የተሞኘሁ ያህል ተሰማኝ። ማኒላ እስክደርስ የሆነውን ሁሉ አምኖ ለመቀበል ተቸገርኩ። እየቆየ በውስጤ የተቀሰቀሰው ማዕበል እየቀነሰ ሲመጣ ታወቀኝ። የሆነውን ነገር መገንዘብ ጀመርኩ። ለ30 ዓመታት ለጃፓን ንጉሥና ጦር ስል ሳካሄደው የነበረው የሽምቅ ውጊያ መጠናቀቁን አምኜ ተቀበልኩ ይላል። እንደ ልጅ ከጭኔ የማልለየውንና ለ30 ዓመታት ስፈታ ስገጥምና ስወለውለው የኖርኩትን ጠመንጃዬን አንስቼ ያጎረስኩትን ጥይት አፈናጠርኩ። ከዚህ በኋላ ወዳጅነታችን እንዳበቃ አመንኩ። በእርግጥ እንደተባለው ጦርነቱ ከ30 ዓመታት በፊት ከተጠናቀቀ የጓደኞቼ የሺማዳና ኮዙካ ደም የውሻ ደም ሆኖ ቀርቷል ማለት ነው። እኔም ከጓዶቼ ጋር አብሬ ብሞት ይሻለኝ ነበር በማለት በጸጸት ተናግሯል። በሸማቂነት ባሳለፏቸው ዓመታት 30 ፊሊፒንሳውያንን ገድለዋል። ከ100 የሚበልጡ አቁስለዋል። ሆኖም የፊሊፒንስ ፕሬዝደንት ፈርዲናንድ ማርኮስ ለመቶ አለቃ ኦኖዳ ምህረት አደረጉለት። መቶ አለቃ ኦኖዳ በ1996 ለ30 ዓመታት የሸመቀባትን ጓደኞቹንና የዕድሜውን ሲሶ የገበረባትን የፊሊፒንሷን ሉባንግ ደሴት ተመልሶ ጎበኘ። እግረ መንገዱንም ተሰናበታት። ዞሮ ዞሮ ከቤት ኖሮ ኖሮ ከሞት አይቀርምና በ91 ዓመቱ በ2014 ይህችን መልቲ ዓለም ተሰናበታት። በሀገሩ ብሔራዊ የጀግና ቀብር ነው የተካሄደለት። ሞቱን ታዋቂ የዓለማችን መገናኛ ብዙሃን ተቀባበሉት። ለሀገራችንና ለሕዝባችን የምንታመንበትን ዘመን ፈጣሪ ያቅርብልን። አሜን።